አርቲስት ማዲንጎ አፈወርቅ ከዚህ ዓለም በሞት ተለየ። ተወዳጁና አንጋፋው ድምፃዊ ማዲንጎ አፈወርቅ ባደረበት ጽኑ ሕመም ምክንያት በሕክምና ለረዥም ጊዜ ሲረዳ ቢቆይም ዛሬ ማለትም መስከረም 17 ቀን 2015 ዓ.ም ሕይወቱ ልታልፍ ትችላለች። የአርቲስት ማዲንጎን አሟሟት እጅግ አስደንጋጭና አሳዛኝ የሚያደርገው ነገር ደግሞ ትላንት ከሚሰራበት ክለብ ውስጥ ዘመን የማይሽራቸውን ቀደምት ስራዎችን እያንጎራጎረ ከበዓሉ ጋር ተያይዞ ለአድናቂዎቹ የተለየ ደስታን ሲሰጥ ያመሸ ሲሆን ለብዙ ዓመታት አብሮት ከቆየው ህመም ውጭ ሌላ የተለየ ስሜት በምሽቱ አላስተናገደም ነበር። ነገር ግን በሰላም ወደ ቤቱ ተመልሶ ቤቱ ያደረው ድምፃዊ ማዲንጎ ያልተለመደ ስሜት ሲሰማው ለቤተሰቦቹ አዲስ የህመም ስሜት እየተሰማው እንደሆነ በመናገር መኪናውን አስነስቶ ከአቅራቢያው ወደሚገኝ ክሊኒክ የራሱን መኪና ራሱ እያሽከረከረ በመሄድ ነገር ግን ክሊኒክ ውስጥ ገብቶ የመጀመሪያ እርዳታ ቢደረግለትም ዶክተሮች ርብርብ ላይ እያሉ የተወዳጁ ድምፃዊ እስትንፋስ ቀጥ ልትል ትችላለች። የክሊኒኩ የጤና ባለሙያዎች እንደተናገሩት ከሆነ መኪናውን አቁሞ ከገባ በኋላ ሙሉ ለሙሉ እስትንፋሱ እንደተቋረጠና በኦክስጅንና በተለያዩ የሕክምና መሳሪያዎች ሕይወቱን ለማትረፍ ከፍተኛ ጥረት ቢደረግም እንዳልተሳካላቸው ተናግረዋል። ተወዳጁና አንጋፋው ድምፃዊ ማዲንጎ ዘመን የማይሽረው እጅግ ተወዳጅ የዜማ ስራዎችን ሰርቶ ለሕዝቡ ያቀረበ ሲሆን ከእነዚህም መካከል በአልበም ደረጃ ለመጀመሪያ ጊዜ በ1998 ዓ.ም አይደረግም የተሰኘውን ከ10 በላይ ሙዚቃ ያሉት ሲሆን በሁለተኛነት ደረጃ ደግሞ በ2007 ዓ.ም ስወድልናት የሚሰኘው አልበሙን ለቋል። በአልበም ደረጃ እነዚህ ይጠቀሱ እንጂ በርካታ ነጠላ ዜማዎችን ለጆሮ በሚማርክ አቀራረብ ባህላዊ የዜማ ቅላጼውን እንደጠበቀ በርካታ ስራዎችን ለአድናቂዎቹ ያበረከተ ስመጥር አርቲስት ነው። ድምፃዊ ማዲንጎ አፈወርቅ የኢትዮጵያ የቁርጥ ቀን ልጅም ነበር። ሀገር በተፈተነችበት ወቅት የህመም ስሜት ላይ እያለ ግንባር ድረስ በመሄድ ማሰልጠኛ ላይ ምልምሎችን፣ የሀገር ኩራት ጀግኖችን በጥበብ ስራዎቹ በማነቃቃት የሚጠበቅበትን አስተዋጽኦም አበርክቷል። ይህ ተወዳጅ የዜማ ንጉሥ በዛሬው ዕለት ማለፉን ተከትሎ የሀገራችን ታላላቅ አርቲስቶች፣ ባለስልጣኖች የሀዘን መግለጫቸውን በማህበራዊ ሚዲያቸው አስተላልፈዋል። ውድ የቻናላችን ቤተሰቦች፣ በድምፃዊ ማዲንጎ አፈወርቅ ህልፈት ምክንያት የተሰማንን መሪር ሀዘን እየገለጽን ለቤተሰቦቹ፣ ለወዳጆች ዘመዶቹ እንዲሁም ለአድናቂዎቹ መጽናናት እንመኛለን።